አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና እየተከበራችሁ የቻናል ተከታታዮች በሙሉ እንደምናችሁ፣ ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እንደምናችሁልኝ አላችሁ ወይ? ዛሬ ግን በጣም ትንሽ ውስጤ እርብሽ ብሏል ማለት ነው። ውስጤ እርብሽ ብሽ ብሏል። ግን ያው ያለኝን ስሜትና ያው እናንተም ደግሞ ቪዲዮውን አይታችሁ እንግዲህ ልትሰሙም ትችላላችሁ፣ ላትሰሙም ትችላላችሁ። እንዲያው ሀገራችን ወዴት እየሄደ እንደሆነ፣ ምን አይነት ማለት ምን አይነት ፍጡር እንዳለ ራሱ የምናይበትና የምንሰማበት ጊዜ ነው የደረስነው ማለት ነው። ስለዚህ እንግዲህ ይችን አሁን ጨቅላ ህፃን ልጅ፣ የ8 ዓመት ልጅ እንግዲህ ደፍረው ሰቅለው ገለዋታል ነው እየተባለ ያለው። እኔ እንጃ፣ እኔ ምን አይነት፣ እኔ እንጃ፣ ሰው ናቸው ለማለት ራሱ እኔ ይከብደኛል ማለት ነው። ሰው ናቸው ለማለት ራሱ በጣም ያጠራጥራል ማለት ነው። እንደነዚህ አይነት ሰዎች ማለት ነው። ሴት ልጅ አሁን ይቺ ህፃን ልጅ፣ ህፃን ገና እንኳን ለመድፈርና ለመቆጣት ራሱ የምታሳሳ ህፃን ልጅ ማለት ነው። እኔ እንጃ ወላሂ በጣም ውስጤ እርብሽ ነው ያለው ማለት ነው። እንዲሁ ሁኔታውን ካየሁና ከሰማሁ ወዲህ ማለት ነው። ስለዚህ እንግዲህ በሌላው ሀገር አሁን እንደምታዩት ያለው ሁኔታና እኛ ጋር የሚካሄደው ግፍ በጣም እኔ እንጃ ሁሉም ሰው የሚያውቀው ነው ማለት ነው። ሁሉም ሰው የሚያውቀው ነው። እንግዲህ ሴት ልጅ መደፈር የለባትም። ሴት ልጅ መደፈር የለባትም። ይሁንና እንዲያው ተሆነ እንኳን፣ እንዲያው ምናልባች እንዲያው ቢሆን እንኳን እንዴት እንዲያው ትንሽ ተከብት የማይሻል ነው እንዲያው አይ እንደዚህ የሚያደርገው ግን ማለት ነው። ተከብት የማይሻል ማለት ነው። ከብት እንኳን አማርጦ አይቶ አገናዝቦ ነው ከብት እንኳን እንትን የሚለው ማለት ነው። እንዲያው ከብት እንኳን ማለት ነው። ከብት እንኳን ነፍስ አውቆ አገናዝቦ ነው እንግዲህ ወደዛ እንትን የሚለው ማለት ነው። ይሄ ግን እነዚህ ግን እኔ ምን አይነት ተፈጥሮ ምን አይነት ቅንጭላት እንዳላቸው አላውቅም። ወላሂ ምን አይነት ቅንጭላት ማለት ነው። ይቺ ህፃን ልጅ ግን እንኳን ለደፈራና ማለት ነው፣ እንኳን ለደፈራና አሁን እንዲያው ለመቆጣት ራሱ አታሳዝንም? ወላሂ በጣም ታሳዝናለች ማለት ነው። እኔ እንጃ፣ እኔ አሁን እዚህ ሁሉም ባለበት ሀገር አሁን እንግዲህ ታያላችሁ ሴት ልጅ ተከብራ እንኳን ለዚህ ለደፈራና ሴት ልጅ አጅነብይ ወንድ እንደዛ አፍጦ ታያት ራሱ ነውር ነው። የሴት ልጅ መብት በጣም የተከበረ ነው በሌላው ሀገር ማለት ነው። በጣም የተከበረ ነው። እኛ ጋር ግን እንኳን ለአቅመ አዳም ለደረሱ ቀርቶ ለህፃኖች፣ ገና ለጨቅላ ለ4 ዓመት፣ ለ8 ዓመት፣ ለ5 ዓመት ህፃን ልጆች እንኳን እኔ እንጃ፣ እኔ በጣም የሚያሳዝን ነገር ነው። እኔ እዚህ ላይ ብዙ ነገር እንግዲህ ተሰምቷል። እንደዚሁ ተደጋጋሚ እንደነዚህ አይነት ወንጀሎች ብዙ ጊዜ ተደጋግመዋል። ይሄ አዲስ አይደለም ልትሉ ትችላላችሁ። ነገር ግን እኔ ይቺ ህፃን ልጅ እንግዲህ የተደፈረችው በኦሮሚያ ክልል በሸዋ ነው የተባለው። የትም ትሁን፣ ኦሮሞም ትሁን፣ ጉራጌም ትሁን፣ አማራም ትሁን፣ ትግራይም ትሁን፣ ቅንጭላት ያለው ሰው፣ እንደ ሰው የሚያስብ ሰው የትም ብትሆን የትም ብትሆን የዚች ልጅ እንደነዚህ አይነት ወንጀሎች በህፃኖች ላይ እንደዚህ አይነት ወንጀል ሲፈጸም ሁሉም ሊሰማው ይገባል ማለት ነው። ሁሉም ሰው ሊሰማው ይገባል ማለት ነው። ያው ፍትህ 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 ይባላል። ዞሮ ዞሮ እኔ እንጃ ምን አይነት ፍትህ እንደሚሰጥ አላውቅም። ያው እኔ ወዴት ህዝቡ ወዴት እየሄደ እንደሆነ አላቅም። አገራችንም ወዴት እየሄደች እንደሆነ አላቅም። ማለት ሰው ከከብት የማይሻልበት ጊዜ ላይ ነው የደረስነው። በጣም ያሳዝናል። ወላሂ በጣም ያሳዝናል። ቢያንስ እንግዲህ ያው ምን አይነት እርካታ እንደሚረካ አላቅም። ተዚች ተህፃን ልጅ ማለት ነው። ምን አይነት እርካታ ማለት ነው። ያው በሽም ወደዚህ የሚሄደው ያው ስሜቱ ያቃጠለው ቃጠሎ ያው ስሜቱን እንትን ለማለት ነው አይደል? ግን በዚች በህፃን ልጅ፣ ገና በዚች ምንም ነፍስ በማታውቅ ህፃን ልጅ ምን አይነት እርካታ ነው የሚረካው ግን? እስቲ እንደው እኔ እዚህ ላይ ብቻ ይሄ ብቻ ነው ያልገባኝ። Okay፣ ትልቅ ሴት እንኳን ለአቅመ አዳም ብትደርስ እንደው እንበል ችግር የለውም እንበል ማለት ነው። ማለት ያው እሷን እንግዲህ ሰክሮም ይሁን ምንም ይሁን እንግዲህ ብቻ እንበል አሁን በዚች በህፃን ልጅ ምን አይነት እርካታ ነው የሚረካው ነው? እንግዲህ ቅንጭላት እንደ ሰው ቁሞ የሚሄድ ከሆነ ማለት ነው። እኔ ይህም ብቻ ነው እኔ ጥያቄ የሆነብኝ ማለት ነው። ማለት እንግዲህ ሁላችሁም ህፃን ልጅ የወለዳችሁም አላችሁ፣ እህቶችም አላችሁ። እንዲሁም ደግሞ ያው እንግዲህ ህፃን ልጅ በየቤቱ የሌለው የለም። ቢያንስ ይሄ ነገር በጣም ይሰማል ማለት ነው። እኔ ወላሂ በጣም በጣም ነው እንትን የሚያመው ማለት ነው። በጣም ማለት ነው። በጣም ያማል። እንግዲህ ለእኛ ላልተወለደችን እንደዚህ በጣም ስሜቱ የረበሸ እንግዲህ ለወላጆቿ እኔ እንጃ ምን አይነት ስሜት እንደሚሰማቸው ሁሉም ሰው ያውቃል ማለት ነው። ገና ይቺ ጮርቃ ገና ሲያዋት የምታሳዝን ገና በቁጣ ራሱ በቁጣ እንጂ ለቁጣ ራሱ ታሳዝናለች ማለት ነው። እንኳን ለእንደዚህ አይነት ድርጊት ለመፈጸም ማለት ነው። አልሙሄም እኔ አሁን የምላችሁ ነገር ጥንቃቄ እንድታደርጉ ነው ማለት ነው። እንግዲህ ብዙ ነገር እንደምንሰማው በአማራ ክልል በተደጋጋሚ ሁኔታ እንደዚህ ተፈጽሟል። በኦሮሚያ ክልል እንደዚህ አይነት ተፈጽሟል። በትግራይም እንደዚሁ እየሰማን ነው። በየቦታው አለ፣ በየቦታው ማለት ነው። ኢትዮጵያ ውስጥ በየቦታው ነገር እንደዚህ እየተፈጸመ ነው ማለት ነው። እንግዲህ ሸበካ ባለበት ሀገር እንኳን ይኸው እንደዚሁ ተሰማ ማለት ነው። ግን ሸበካ የሌለበት በየብዙ አካባቢዎች እንደዚህ አይነት ድርጊቶች እየተፈጸሙ ነው ያሉት ማለት ነው። በየቦታው ሸበካ በሌለባቸው የገጠራማ አካባቢዎች በሙሉ እንደዚህ እየተደረገ ነው። ይፋ አልወጣም እንጂ ማለት ነው። ይፋ አልወጣም ማለት ያው ሸበካ ኔትወርክ ምናምን ስለሌለ ሁሉም ነገር ተደፋፍኖ ነው። የተገኘም ይገኛል፣ ያልተገኘም ይጣላል፣ ችግር የለም። ስለዚህ ምንድን ነው ሁላችሁም ያው ታውቃላችሁ የገጠር ልጆች በገጠር አካባቢ ያለነው እንደዚሁ ከሰፈር ሰፈር እየሄዱ ህፃኖች ይጫወታሉ፣ እንደዛ እንደዛ ነገር ማለት ነው ከቤተሰብ ርቀው። ስለዚህ ሁላችሁም ይሄን ነገር share share እያደረጋችሁ ማለት ነው ለቤተሰቦቻችሁ እየደወላችሁ እንደዚህ አይነት ነገር ስላለ ሁሉም ቤተሰቦቻችሁን ህፃኖችን ቤተሰቦቻችሁን ነግራችሁ ህፃኖችን በቃ በተለየ ሁኔታ ያው እንዲቆጣጠሩ አድርጉ ማለት ነው። በጣም ጊዜው አላስተማመንም ማለት ነው። እንግዲህ አሁን እንዲ እቺ ህፃን ልጅ አሁን አብራ ብተኛስ እንዲያው እኔ እንጃ ሰው የሆነ ሰው እንዲያው በዚህ ሁኔታ ያስባታል ብዬ አላስብም፣ እንደኔ ማለት ነው። ነገር ግን አሁን ሰው ወደ አውሬነት ስለተቀየረ ሰው ማመን አያስፈልግም በአሁን ሰዓት ማለት ነው። ሰው ማመን ስላላስፈለገ ሁላችሁም እየደወላችሁ ይሄን አይነት ነገር ቤተሰቦችን፣ ህፃኖችን ከእንደዚህ አይነት ነገር እንዲያው በተቻለ በተቻለ ጥንቃቄ እንዲታደርጉ ማለት ነው። የሌላው ያው ፍትህ ፍትህ ይባላል። ያው ምንም ይሄ የታወቀ ነገር ነው። እኔ አሁን የመጣሁት ነገር በየቤተሰቦቻችሁ እየደወላችሁ ህፃኖችን በአይነ ቁራኛ እንዲያው ማለት ከቤተሰብ ርቀው በየሰፈሩ እየሄዱ እንደዚህ እንደዚህ እንትን እንዲያይሉ ለቤተሰቦቻችሁ ይሄን ነገር አስጠንቅቁ ማለት ነው። ውድ ቤተሰቦች ማለት ነው። እኔ በጣም ያው በየ social media ዎች እያየሁ ነው። ያው ድርጊቱ በጣም በጣም ያሳዝናል። ወላሂ ድርጊቱ በጣም በጣም። እና ውድ ቤተሰብ ይሄን እንግዲህ ቪዲዮውን አይታችሁ እንዲሁም ደግሞ እንግዲህ ልትሰሙም ትችላላችሁ። እንደዚህ ደግሞ ያልሰማችሁም እህቶች ወንድሞች ይህን አይነት ነገር ተረድታችሁ ይመጣል። አሁን ከዚህ የባሰም ነገር ሊመጣ ይችላል። እየመጣ ነው። ቢያንስ እኔ እንጃ ህግ ያለበት ሀገር እኮ እየመሰለኝ አይደለም አሁን አሁን ላይ ማለት ነው። ስለዚህ ሁላችሁም ቤተሰብ like፣ share እያደረጋችሁ እንዲሁም ደግሞ ይህን ነገር ይህን አይነት ሀሳብ share አድርጉ ማለት ነው። Share አድርጉ። በጣም ነው የሚያመው ማለት ነው እንደዚህ አይነት ነገር እንጃ። ስለዚህ ውድ ቤተሰብ እንግዲህ ለዛሬው ይሄን ካልኩኝ በጣም እኔ ውስጤ ተረብሿል ማለት ነው። ውድ ቤተሰብ ለዛሬ እዚህ ጋ ይበቃኛል። ሰላም አለይኩም ወረህመቱላሂ ወበረካቱ።